ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይሄ ልቤቱ ነው። ልቤቱን subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። እኔ እመልሳለሁኝ እና ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁት ቪዲዮ የእህታችን የቀነኒ አዱኛ የህይወት አስተላለፉ። እንግዲህ ቀነኒ እህታችን ካረፈች ቆይታለች። ግን ስለ እሷ ምንም አይነት ሚስጥር የለም ነበረ። ማን እንደገደላት እንዴት እንደሆነችም አልታወቀም ነበር እና ታፍኖ የኖረ ነበር ማለት ነው። አሁን ግን እንደ አዲስ ማን እንደገደላት እንዴትስ እንደሞተች በህይወት እያለች ስንት አይነት ስቃይ እያሳለፈች እንደነበረ ከስልኳ ያሉት ቪዲዮዎች ወጥተው በየሚዲያው እየተዟዟሩ ይገኛሉ ማለት ነው። እና በጣም ታሳዝናለች እህታችን እውነት ከሞቷ አሟሟቷ በህይወት እያለች ምን ያህል ስትሰቃይ እንደነበረ እያለች በቃ የምታወራው አታ ሁሉንም በስልኳ ደብቃ ይዛ እንደነበረ ነው የተረዳሁት ማለት ነው። የሚረዳት ሰው ያጣች ይመስል አንዳንዴ ብቻ አላቅም ምን እንደምል በጣም ነው ያሳዝነችኝ እውነት ለመናገር ቪዲዮዋን ሳይ ማለት ነው። በዛ ላይ ፍትህ አለማግኘቷ እንደዚህ ተሰቃይታ ግልጽ ሆኖ ወጥቶ ቪዲዮዋ ታየ። አሁን ከንፈሯ የለ አይኗ የለ ሁሉ ነገር አቆስልስል ብሎ በህይወቷ ምን ያህል እየተሰቃየችና እንትን እያለች እየተረበሸች እንደኖረች ያሳያል ማለት ነው። እና እንትኗን ህመሟን ቁስለቷን ልብሷ እየደበቀው ስትታይ እየሳቀች ግን በውስጧ ደግሞ ብዙ ሸክም ተሸክማ የኖረች እህታችን ነበረች እና አሁን ግን ላይ ሳየው በጣም ነው ያሳዘነችኝ እውነት ለመናገር ማለት ነው። እንደዚህ ተድበስብሶ የሚታለፍ ነገር አይደለም። ምክንያቱም ብዙ ነገር አለው እንትኗ ላይ ስልኮቹ አሁን ቪዲዮ ተደልቶ ነበረ በፊት ስልኳ ፖሊስ እጅ ነበር ያለው። አሁን ግን ተደልቶ እንደ አዲስ ሂደው ነው ስልክ ቤት የነበረውን ቪዲዮ ፋይሏን ወደዚህ ወደ ስልኳ አስጭነውት እንደ አዲስ ነው የተፖሰተው ማለት ነው እንትን የመጣው እንጂ በፊት ምንም አይነት መረጃ የላትም ነበር። እህታችን ታፍና ምን እንደሆነች እንኳን ወድቃን የሞታችው እንግዲህ ያስቡት፣ ወድቃን የሞተችው ተብሎ ነበር እንትን የተባለው። እንግዲህ እናት አለቻት። እውነት ለመናገር ብቻ በጣም ከባድ ነው። እናት ምን ያህል እንደተሰበረች እንኳንም ለእናት ለሳሚ ራሱ በጣም የሚዘገንን ቪዲዮን አሁን ስናየው ማለት ነው። በፊትስ አንድ ያረፈች ወደቀች ምን ተብሎ ተድበስብሶ ነበር። አሁን ግን ቪዲዮዋ ተገልጦ ምን ያህል ህመም ምን ያህል ስቃይ እያሳለፈች እንደነበረ ከስልኳ ያለው ፊልም ፋይል ያሳያል ማለት ነው። ሁሉንም በስልኳ ድብቅ አድርጋ ነው የያዘችው እህታችን እና በጣም ታሳዝናለች። ብቻ ከባድ ነው እውነት እህታችንን ነፍሷን በአጸደ ገነት ያኖርልን። ለቤተሰቦቻችን እንደገና እንደ አዲስ ህመም ነው የሆነባቸው። ይሄን እያዩ እናት አባት በህይወት እያሉ ይሄን የልጃቸውን ፈተና የልጃቸውን ስቃይ በህይወት እያለች ምን አይነት ህይወት እንደምታሳልፍ እንደነበረ ሁላችንንም ከእናት አባቷ ጀምሮ አሁን ነው የገባን። ምክንያቱም በስልኳ ሁሉንም ደብቃ ቪዲዮዎችን ደብቃ አስቀምጣቸዋለች። እነሱን ስናያቸው ነው እንትን ያለን ማለት ነው። እና እንደዚህ እሷ አርፋ እንኳን ፍትህ አለመገኘቱ ያናድዳል። ፍትህ የሌለበት ሀገር ማለት የኛ ሀገር እውነት ለመናገር ማለት ነው። ብቻ በጣም ታሳዝነው እንደዚህ ቆሳስላ ከንፈሯ እንግዲህ ወድቃን የሞተችው ተባለ፣ ግን ደግሞ እያለቀሰች አይኗ ባብጦ ከንፈሯ ቆሳስሎ ልክ እንደዚህ ሆኖ ማለት ነው። እንትኗ እንደምታዩት ፋይሉ ፎቶዋ ልክ እንደዚህ ሆኗል እና በግልጽ እየወጣ እንዴት ሰው እንትን ይላል? እውነቱን ለማውጣት የሚሯሯጥ ሰው አለ፣ ግን ደግሞ አለ አይደለ ህይወት ደግሞ ታስፈራለች። እና ብቻ ከባድ ነው። እህታችን በጣም ታሳዝነው እና እስኪ እንደው እህቶቻችን የምታዩትን የምታገኙትን ሰው ምረጡ፣ እውነት ለመናገር ማለት ነው። ትዳርም ምንም ሰው ሲኖር ነው ራሳችን ስንኖር ነው እንትን የምንለው። ብቻ ከባድ ነው። አንድ ሰው እጁን ካነሳብሽ ነገ የሚፈጠረው ነገር አይታወቅም። የእሷ እድል እንደማይደርስብን ምንም አይነት መረጃ የለንም ማለት ነው። እና ነገም እኛ የእሷ ተካፋይ ልንሆን ስለምንችል እባካችሁ ራሳችሁን ጠብቁ። ከእንደዚህ አይነት ወንዶች እራቁ። ዛሬ እጁን አነሳብሽ፣ ዛሬ ተቆጣሽ ማለት ነገ ደግሞ የህይወትሽ ጠንክ ይሆናል ማለት ነው እና ራሳችሁን ጠብቁ። ከምንም በላይ ራሳችሁን ለማዳን ራሳችሁን ለማምለጥ ሞክሩ ማለት ነው እና በጣም ያሳዝናል። የእህታችን የቀነኒ እንትን ነፍሷን በአጸደ ገነት ያኑርልን በድጋሚ። እና ደግሞ በተጨማሪ ማለት ነው አንዳንድ ወንዶች ማለት ነው ዛሬውን በወንዶች ነው የመጣሁት እና አንዳንድ ወንዶች ደግሞ እንግዲህ ሰው መቼም ሲያፈቅር የሚያደርገውን ላያውቅ ይችላል። ምን ማድረግ ምን እንደሌለበት ላይረዳ ይችላል እና ዝም ብሎ በመጣለት ሊሄድ ይችላል። ግን እንዴት ነው አንዳንድ ወንዶች የምታስቡት? ሴት ልጅ በገንዘብ ሴት ልጅ ደግሞ በአንድ ነገር ለመግዛት በገላዋ ለመግዛት ወይም ለማሸማቀቅ የምትሞክሩት ማለት ነው። በጣም ይቅርታ እና እንዴት ነው የምታስቡት? አንዳንድ ወንዶች ጥሩ ወንዶች እንዳሉ ሆኖ ደግሞ አንዳንድ ለገንዘብ ያደራችሁና ሴት ልጅ በገንዘብ እንሸውዳለን ወይም እናታልላለን ብላችሁ እንትን የምትሉ ማለት ነው። ሲጀመር የሴት ልጅ ገንዘብ መጥቶ ምንም አይሰራም። እንደውም እንደዚህ በእንትን የተወሰደ ገንዘብ ይዞ ነው የሚጠፋ፣ የራስንም ይዞ ነው የሚጠፋው። እና እንዴት ነው የምታስቡትኝ? እህታችን አሁን እንግዲህ ፍቅረኛዬ ነው ብላ አንዳንድ ሴቶች በነገራችን ላይ እኔ በወንዶችም አልፈርድም። ምን አስር ምን አስር ቢሆን እንዴት ሰው የራቁት ቪዲዮ ይልካል? ራቁት ቪዲዮ ለምንስ ይነሳሉ? ለምንስ ይልካሉ? ምን አስር አስር የምትወጂ የምታፈቅሪ ወንድ ይሁን በዚህ በራቁት ቪዲዮ አይደለም የምታፈቅሪ። አንቺን ብሎ የነገ የልጆች እናት ብሎ የልጆች አባት ብለሽ ተግባብተሽ ስታፈቅሪው እንጂ እንደዚህ በገንዘብ ወይም በራቁት ቪዲዮ ስለላክሽለት ምናምን ምንም የሚለወጥ ነገር የለም። እና የእህታችንን ቪዲዮ የራቁት ቪዲዮዋን እንትን ይዟል ማለት ነው። በቪዲዮ ልካለታለች ይዟልኝ። እንግዲህ ስትልክለት እናቴ ነገ የሚጣላት አልመሰላትም። ነገ የሆነ ነገር የሚፈጠር አልመሰላትም። ግን ቀድማችሁ ማሰብ አለባችሁ። ስትልኩ ራሱ የሆነ ነገር ስታደርጉ ቀድማችሁ የሚመጣው ነገር ለመቀበል ዝግጁ መሆን አለባችሁ። እና እህታችን ልካለታለች፣ እሱን ልካለታለች። አሁን ተጣሉ። ፍቅር ያልቃል። በነገራችን ላይ ፍቅር በተለይ የአሁን ፍቅር የአንድ ወር የሁለት ወር ሆኗል። በተለይ ሚዲያ ላይ የሚወጡ እንትን የሚሉ ብቻ ከባድ ነው። ሰው እንደተፋቀረ ሁሉ መጣላትም አለ፣ ተጣልቶ መታረቅም አለ። ግን ደግሞ የምናደርገውን ነገር አንደኛ መወሰን አለብን። የሚመጣው ነገር ለመቀበል ዝግጁ መሆን አለብን። አሁን እህታችን እንግዲህ ይህን የራቁት ቪዲዮ ልካለታለች። ሲጣሉ ምንድን ነው ያደረጋት? እንግዲህ አምናውን የወደፊት ባል ይሆናል ብላ አምናውን እሷ የላካችለት። እሱ ግን ምንድን ነው ያደረገው? ሲጣሉ ወይ ብር ታመጫለሽ ወይም ይሄንን የራቁት ቪዲዮሽን ሚዲያ ላይ ለቅልሻለሁ አላት ማለት ነው። አይታችሁት ይሆናል። በነገራችን ላይ እንትኑን ቪዲዮውን ቲክቶክ ላይ ሲዘዋወር ነበር፣ አይታችሁት ይሆናል። እና እባክህ እባክህ እያለች እየለመነችው የነበረው እሱ ግን በዚህ ሊያሸማቅቃት፣ በዚህ ሊያሸንፋት፣ በዚህ ገንዘብ ሊበላ ሲፈልግ አልለቅሽም፣ ይሄን ቪዲዮ ሚዲያ ነው አውጥቼ የምለቅልሽ። ይልቀቀው፣ ከለቀቀ ይልቀቀው። የሚዋረደው እንደውም እሱ ራሱ ነው እንጂ እሱ አይደለችም። ምክንያቱም እሷ ወደው አፍቅረው ነገ ምንም ቢሆን እንደዚህ አያደርግብኝም ብላ ጭራሽም አታስበውም። ፍቅር ላይ ስለነበረች እንደዚህ አይነት ነገር አታስብም። እውነት ለመናገር ግን ደግሞ ማሰብ ያስፈልጋል። ምንም ምን አስር ቢሆን እንትን ማለት አለብን፣ እኛ ማሰብ አለብን። ምክንያቱም የሚሆነውን ነገር እኛ አናውቅም፣ ነገ ምን ሊፈጠር እንደሚችል። ሰው ዘላለም ተፈቅሮ ላይኖር ይችላል። መጠላትም አለ፣ መከዳዳት አለ፣ ደግሞ አብሮ መቀጠልም አለ እና ይሄ ነገር ሁሉም ስላለ ሁሉንም ታሳቢ አድርገን የምናደርገውን ነገር እያወቅን ቢሆን በጣም አሪፍ ነው እላለሁኝ። አሁን ልጅቷ ትለማመጣለች። እባክህ አትላክብኝ፣ እባክህ ስንት ብር ነው የምልክልህ፣ እባክህ ይሄን ያህል በለኝ እያለች ስትለማመጠው ነበረ። እሱ ስንት ብር ነው ያላት? 450,000 ብር ካላመጣሽ ቪዲዮ እለቅልሻለሁ ነው ያላት። እንግዲህ ይህን record አድርጋ እሷ መሰለች ፖስተዋለች። ይልቀቀው፣ ከለቀቀ ከፈለገ በግንባሩ ለጥፎት ይዙር። እንዴ ምንድን ነው ይሄን ያህል መሸማቀቅ? አንድ ሆኗል። ሁሉም የያዘውን የያዘችው ይልቀቀው ይሄ ቪዲዮ። እንደውም እራሱ ነው በዚህ ነገር ምን ያህል እንደሚገመትና ምን ያህል እንደሚዋረድ እሱ ነው። እኛማ ቀድመን ሰምተነዋል። ሁላችንም የያዝነው ነገር ነው። ቀድመን ቪዲዮን ስለሰማ ነው ምንም አይመስለንም። እንደውም ልጅቷ ትፈምሳለች። እንደውም ልጅቷን ታዋቂ አድርጋታል እንጂ ምንም ትላት ሊለውጣት አይችልም ማለት ነው። ምንም የምትሸመቀቅበት ነገር የለም። አምነው ነው የላከችለትኝ። እና እንደዚህ አይነት ነገር የምታደርጉ ሴቶች በመጀመሪያ አደብ ግዙ። ጥሩ አይደለም። የራቁት ቪዲዮ አትላኩ። ነገ እናንተን እንትን የገንዘብ ማምጫ የገንዘብ ምንጭ ነው የሚያደርጓቸው። ሁሌ የእነሱ ቁራኛ ነው የሚያደርጓቸው። እናንተን ለመስበር እናንተን ለመጣል የሚያደርጉት ጥረት አንደኛው ምክንያት ይህ ሊሆን ይችላል ማለት ነው። እና እንደዚህ አይነት ነገር አታድርጉ። እውነት ለመናገር ጥሩ አይደለም። ብቻ አላውቅም እና እንግዲህ ራሳችሁ ታውቃላችሁ እንትኑን ግን እኔ ደስ አይለኝም። እንደዚህ አይነት ነገር አይደረግም። ለምን ስንት ነገር እኮ አለ። ወንድ ልጅ የምትወጅበት ወይም የሚወድሽ ከሆነ ሌላ መገመቻ ብዙ ነገር አለ። ግን ደግሞ ይሄ አሳፋሪ ነገር ነው። ሲጀምርም አይፈቀድም እንደዚህ አይነት ነገር አሳፋሪ ነገር ነው እና አታድርጉ፣ ጥሩ አይደለም እላቸዋለሁ። እና የልቤ ሰዎች ዩቲዩብ subscribe አድርጉልኝ፣ አበረታቱኝ። ቪዲዮ እያያችሁ አበረታቱኝ ማለት ነው። እሺ ሰላም ሁሉ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። ግን ራሳችሁን ጠብቁ፣ እውነት ለመናገር ማለት ነው። ብቻ ብዙ እንትን የሚያስፈሩ ነገሮች አሉ። ከነሱ ደግሞ ከፈጣሪ ጋር ራሳችንን እንጠብቅ። ሰላም ሁኑልኝ።